ሀገራዊ አምራችነት በሚል አዲስ ወግ በጠቅላይ ሚኒስትር ጽሕፈት ቤት ሲመክር ኢትዮጵያ በሁሉም ረገድ ለምርታማነት ምቹ የሆነ አቅም ቢኖራትም መጠቀም እንዳልቻለች ተወያዮች አንስተዋል። የሚለማ መሬት፣ የሚያለማ የሰው ኃይል፣ ትልቅ ገበያና የተሻለ ዕድል በኢትዮጵያ ቢኖርም ይህንን በተገቢው መንገድ አቀናጅቶ መጠቀም ባለመቻሉ እንደ ሀገር ምርታማነት ዝቅተኛ ሆኗል።
የጨርቃጨርቅ የስራ ዘርፍ በርካታ የሰው ኃይላችንን የሚጠቀም የስራ ዘርፍ ነው። ያ የሰው ኃይል ውጤታማ መሆን ዘርፉ ውጤታማ ሊሆን ያደርገዋል። በእኛ ሀገር ተጨባጭ ሁኔታ አንድ ሰራተኛ ከ15 እስከ 18 ሸሚዝ ተመጣጣኝ በሰዓት ያመርታል አንድ ሰራተኛ። ይሄ በተመሳሳይ ቴክኖሎጂ፣ በተመሳሳይ አደረጃጀት ሌሎች ምንም ልዩነቶች ሳይኖሩን ቻይና ወይም ባንግላዴሽ ከ50 እስከ 60 ሸሚዝ ተመጣጣኝ በሰዓት ያመርታል። ስለ ምርታማነት ስናወራ እንደ ይሄንን በጣም ወደ ውስጥ ገብቶ ማየትን ይጠይቀናል ማለት ነው። ለምን
ለምርታማነት ዝቅተኛ መሆን የጨርቃጨርቅ ኢንዱስትሪው ምሳሌ ሆኖ ይቅረብ እንጂ ሌሎቹ አምራች ኢንዱስትሪዎችም በአማካይ የማምረት አቅማቸው ከግማሽ በታች ነው። ከዚህ ችግር ለመላቀቅ ነው ታዲያ ኢትዮጵያ ታምርት ንቅናቄ ይፋ የተደረገው። ኢትዮጵያ ታምርት ኢንዱስትሪዎች አሁን እንደ ሀገር እያበረከቱት ያለውን አነስተኛ አስተዋጽኦ ከፍ የሚያደርግ ነው።
ኢትዮጵያ ታምርት ስንል ኢትዮጵያ እያመረተች ነው። ያው ምርት እያየን ነው፣ እያመረተች ነው። የምናመርተው ግን በምን ያህል ደረጃ በምን ያህል አቅም ነው ማምረት ከሚገባን ባለን አቅም እንኳን የሚለውን ብናይ፣ ለምሳሌ ኢንዱስትሪው ላይ በኬሚካልና ኮንስትራክሽን ዘርፍ ማምረት ከምንችለው 61% ነው እያመረትን ያለ። በምግብ መጠጥ በመሳሰሉት ኢንዱስትሪዎች 45.6% ላይ ነው ያለነው። በማኑፋክቸሪንግ ቴክኖሎጂ ብለን በመደብናቸው ዘርፎች 23% ነው እያመረትን ያለ ነው። አደጉ የሚባሉ ሀገሮች በዚህ ደረጃ እስከ 90% አማካይ አላቸው ይባላል። ከሳህራ በታች ያሉ ሀገሮች እንኳን 63 አማካያቸው 63% ነው። የኛ በጨርቃጨርቅ 55 ነው። በቆዳና ቆዳ ውጤቶች 61 ነው። አማካዩ ሲሰራ ከ50 በታች ነው።
በአዲስ ወግ ተወያዮች ይህንን ዝቅተኛ ምርታማነት በጥራትና በተወዳዳሪነት ለማሳደግ የተለያዩ የመፍትሄ ሀሳቦችን አመላክተዋል። አንደኛው ለአምራች ኢንዱስትሪዎች የሚደረገው ድጋፍ ጥረት ላይና ውጤታማነት ላይ መመስረት አለበት የሚል ነው። ሌላኛው ደግሞ የስራ ሰዓት አጠቃቀም ነው።
የሚያመርቱንና ምርታማ የሆኑና እያደጉ ያሉና ተወዳዳሪነታቸውን እያሰረጹ ያሉትን ግለሰቦችም ሆኑ ድርጅቶች በዛ ያንን የተከተለ ሽልማት፣ ያንን የተከተለ ማበረታታት፣ ያንን የተከተለ incentive ወይም ድጋፍ ነው መደረግ ያለበት። ሁሉም firm፣ ሁሉም አምራች የግል ዘርፍ እኩል ነው። የሚያገኘው ጥቅምም እኩል ነው። የሚያገኘውም ታክሱም እኩል ነው። ሁሉም እኩል ነው። ስለዚህ የሚሰራውም የማይሰራውም በአንድ blanket ወይም ሁሉንም በጠቀለለ ፖሊሲ ውስጥ ይሄድ ነበር። ስለዚህ ይሄ ጥራትን እና ምርታማነትን ያተኮረ ፖሊሲ ድጋፍ at least ከመንግስት side መኖር አለበት።
አደጉ የምንላቸው ሀገሮች ምን ያህል ሰዓት ነው እየሰሩ ያደጉት? Still ም እየሰሩ ያሉት ከ16 እስከ 18 ሰዓታት ስራ ላይ ነው የሚያሳልፉትና እኛ ጋር ስንመለከት ደግሞ ምን ያህሉን ነው ስራ ላይ የምናውለው የሚለው ማየት ተገቢ ነውና ይሄም ከስራ ባህላችን ጋር ይያዛል።
ሀገራዊ ምርታማነት ስንል የሁሉንም ጥረት የሚጠይቅ ነው ያሉት ተወያዮቹ እያንዳንዱ ሰው ከትንሽ ጀምሮ ሲሰራ እንደ ሀገር በትልቁ ይሳካል ብለዋል። ዓለም በፈጣን ተለዋዋጭነት ውስጥ ባለችበት በዚህ ዘመን ምርታማነትን ማሳደግ ለኢትዮጵያ የሕልውና ጉዳይ ነው ሲሉም አንስተዋል።
ምርታማነት የምርጫም ጉዳይ አይደለም። በአሁን ሰዓት ምርታማነት ላይ መስራት የግዴታም ጭምር ነው። ምክንያቱም ያው competition ኑ እየጨመረ በመጣ ቁጥር እኛም በዛው ልክ ተወዳዳሪ ሆነን ካልተገኘን ያሉብን ችግሮች እያደጉና እየሰፉ የሚመጡበት አግባብ ነው ያለው።
ኢትዮጵያ ምርታማነት የድምር ውጤት ነው። የሁሉም አምራች አካላት ወይም ደግሞ የሁሉም ዜጎች ድምር ውጤት ነው እንጂ የጥቂቶች ብቻ እንቅስቃሴ ሊሆን አይችልም። ስለዚህ ከትንሽ እንጀምርና ወደ ትልቁ ማደግ እንችላለን የሚል መልእክት ነው የምንነሳው። ከዚህ ነው የምንነሳው። በትንሹ ለመጀመር እያንዳንዱ ከጓሮ መጀመር አለበት። እያንዳንዱ ከቤቱ ከቤተሰቡ መጀመር አለበት።
ይሄን ለመጀመር ደግሞ እዚህ ላይ የምናየው የጓሮ አትክልት ተሞክሮ ቦታ ላለውም ለሌለውም፣ መሬት ላለውም ለሌለውም፣ መቼም አናጣም፣ ፕላስቲክ አናጣም፣ ማዳበሪያ አናጣም፣ ጎማ አናጣም አይደል? አላማው የምርታማነትን እሳቤውን ወደ ተግባር የመቀየር ጉዳይ ነው። በአእምሮ ያሰብነውን በእጃችን ተግብረን የማሳየት ጉዳይ ነው።